የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የኃያሉ ልዑል እግዚአብሔር ቤተሰቦች፣ የቅድስት የድንግል ማርያም የአስራት ያደራ የመስቀል ስር ልጆች እንደምን ሰነበታችሁ? በያላችሁበት የክርስቶስ ሰላምና ፍቅር ይብዛላችሁ። እንኳን ወደ እንስራ ሚዲያ ቲዩብ በሰላም መጣችሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ። እነሆ የመሰጠት ሕይወት ምዕራፍ 11፣ ምዕራፍ 5 ክፍል 11ን ይዤላችሁ መጥቻለሁ። እንድትከታተሉኝ በአክብሮት እጋብዛለሁ። የመሰጠት ሕይወት ምዕራፍ 5 ክፍል 11 እነሆ። ሃይማኖቱን የካደ አንድ ድሃ ሰው በአሳተው በሰይጣን ፊት አንቺን መካድ እምቢ ባለ ጊዜ አንቺን ማመኑ ነፍሱን ለማዳን ጠቀመችው። ተአምርሽንና የአበባሽን የልጅሽን ቸርነት እየነገረን ከእንቅልፍ ነቅቶ ወደ ቤቱ ገባ። ቅፍጥ በሚባል ሀገር ጥብዲያኖስ የተባለ ተመሳሳይ ታሪክ የነበረው ነጋዴ ነበረና እርሱም በመጨረሻ በመካዱ ተጸጽቶ እመቤታችን አማልዳው ገዳም ገብቶ መመንኮሱን ሊቀ ጠበብት አስራእድ ባያብል ባዘጋጀው ማህሌተ ጽጌ ትርጉምና ታሪክ አስቀምጠዋል። ነገራችንን የበለጠ ያስረዳሉ በሚል ከላይ የጠቀስናቸውን መርጠን እንጂ እነዚህ የመሰሉ በየዘመናቱ የተፈጸሙ ብዙ ታሪኮች አሉ። ከመስቀሉ ስር የተረከበችን ድንግል ማርያም ከታላቁ ነገረ ድህነት ምክንያትነቷ ባሻገር ስለ ስጦታዎቿ ስለ እኛ በነገረ ምልጃ ብዙ አድርጋልናለች። ብዙ ተአምራት ፈጽማለች። በዚህም አሐዜ ኩሉ የሆነውን የማይጎድልበትን ሰጪ ልጇን ፈጽማ አስደስታለች። እመቤታችን ከተወደደው ልጇ ከጌታችን ከመድኃኒታችን እና ከአምላካችን ከኢየሱስ ክርስቶስ ጋር ሄሮድስ ለመሸሽ በተሰደደች ጊዜ ወደ ግብፅና ወደ ኢትዮጵያ መጥታ ነበረ። በሄደችበት ሁሉ የሰዎች ልብ ዲያብሎስ እያደነደነ ግፍና መከራ ብትቀበልም የእንግዳ ስጦታነት ቤተ እግዚአብሔር ነው ብለው በደስታ የሚቀበሉ ሕዝቦች ሀገር ወደ ሆነችው ወደ ኢትዮጵያ በመጣች ጊዜ ግን ኢትዮጵያውያን በፍቅር ተቀብለው ከልጇና ከአብራኳ ከተሰደዱት ከልጇና አብረው ከተሰደዱት ጻድቁ ዮሴፍና ቅድስት ሰሎሜ ጋር በእንክብካቤ ይዘዋት ነበረ። ለዚህም ነው ሀገሪቱ ጌታ ለእናቱ በአስራት ሀገርነት የሰጣት። በድርሳነ ዑራኤል ላይ ይህንን ተጽፎ እናገኘዋለን። በይእቲ ዕለተ ይቤ ወልድየ ካዕበ ነጽሪ ውስተ ኩሎን አሃጉራት ዘኢትዮጵያ ወኩሉ አድባራቲሃ ዘእሁብኪ አስራተ ለዝክረ ስምኪ ዘይከውን ወነጸረኩ በታሕቴነ መንገለ ምዕራብ አድባራት ወውስተ ውእቱኒ ዛ ይእቲ ሀገረ ወይቤለኒ በደኃሪ መዋዕለ የአምኑ ቀዳሚ ትስብእትየ እምኔኪ ከመ ወለድክኒ በድንግልና እንበለ ዘርአ ብእሲ ወበውስተ ዛቲ ሀገር ሀለው ብዙኃን ቅዱሳን እንዘ ኢይሬድኡኒ የአምኑኒ ወኩሎሙ ሰብአ ዘኢትዮጵያ እምንቱ የአምኑ በስብከተ ወንጌልየ ወበእሎንቱ አህጉራት ይሴብሐ ስምኪ እስከ ሀለቅተ ዓለም። በዚያች ዕለት ልጄ በኢትዮጵያ ውስጥ የሚገኘውን ተራዲዎች ሁሉ ለስምሽ መታሰቢያ ይሆኑሽ ዘንድ አስራት አድርጌ ሰጥቼሻለሁ፣ ተመልከች አለኝና እኔም በስተ ምዕራብ አራት ተራራዎች ተመለከትኩ። በውስጧም የሚኖሩ ሰዎች በኋላ ዘመን አንቺ ያለ ዘርአ ብእሲ እንደወለድሽኝ እኔም ከአንቺ ሥጋ መልበሴን አስቀድመው የሚያምኑ ናቸው አለኝ። በዚችም ሀገር ውስጥ ሳያዩኝ የሚያምኑ ብዙዎች ቅዱሳን አሉ። በጠቅላላ የኢትዮጵያ ሰዎች ሁሉ በወንጌል ትምህርት ያምናሉ። በዚችም ሀገሮች ሁሉ እስከ ዓለም መጨረሻ ስምሽን ሲያመሰግኑ ይኖራሉ። እንዲህንም ካለ በኋላ የሀገሪቱን ክፍለ ሀገራት እየዘረዘረ ያሳያትና እንደሚከተለው ሀገሪቱን ለድንግል መስጠቱን ያጸናል። ስምዕኒ ኦ ማርያም እምየ ዘእንተ ኩሉ ወሀብኩኒ አድባራተ ኢትዮጵያ አስራት ይኮንኪ በእንተ ዘረከብኪ ምስሌየ መከራ ወምንዳቤ ውስተ ምድር ግብፅ በእንተ ስደትኪ እምሀገር አቡኪ ኢየሩሳሌም እምዕራፍተ ገጹ ለሄሮድስ ቀታሌ ሕፃናት። እናቴ ማርያም ሆይ ስሚኝ፣ ሕፃናትን ካስፈጀው ሄሮድስ ፊት ፍርሃት የተነሳ ከሀገርሽ ከኢየሩሳሌም ወጥተሽ ወደ ግብፅ ተሰደሽ ስቃይና ችግርን ከእኔ ጋር በደረሰብሽ ፋንታ የኢትዮጵያውያን አውራጃዎች በሙሉ አስራት ይሆንሽ ዘንድ ሰጥቼሻለሁ። ከዚህም በኋላ አስቀድሞ ሀገሪቱን ድንግል በተዘዋወረችበት ጊዜ እንደምትባርክ በጣና ሐይቅ ይኖር ለነበረውና ድንግልን እንዲቀበል መልአኩ ቅዱስ ዑራኤል ላሳሰበው በድርሳነ ዑራኤል ላይ የሚገኘው ገዢ ወትትቄድስ በአንሶስውተ እግር እሙ ሀገር ኢትዮጵያ እግዚእተ ነፃ የሆነችውን ሀገር ኢትዮጵያን በእናቱ እግር መመላለስ ትባርካለች ሲል ተገልጾላታል። ቅድስት ሀገራችን ለድንግል በአስራት ሀገርነት መሰጠቷን የሚመሰክር መጽሐፍ ድርሳን ዑራኤል ብቻ አይደለም። በድርሳነ ማርያም ላይ የሚከተለውን ተጽፎ ይገኛል። አስራት ትሆንሽ ዘንድ አንዲት ሀገር ስጠኝ አለችው። አዜቡ ይሁንሽ አላት። ከዚህም በኋላ ክርስቲያን ይሆናሉ። በስሜ ማናቸውንም እንደ ፀሐይ ማመናቸውንም እንደ ፀሐይ ይበራል። በስምሽም ታላቅ ቤተ ክርስቲያን ይሰራሉ። ይህ ቦታም አክሱም የሚባለው ነው። እነርሱም በሚመጣበት ጊዜ ሃይማኖትን ያስረክቡኛል አለኝ። የእመቤታችን ቅድስት ነፍሷ ከቅዱስ ሥጋዋ ተለይታ በልዩ መንፈስ ክብር ወደ ክርስቶስ ዘንድ ሄዳ ክርስቶስ በአዳም ላይ እፍ እንዳልኩብሽ እንደዛው በንጽህና አለሽ ብሎ 12 ጊዜ ከሳማት በኋላ እናቴ ሆይ የፈለግሽውን ለምኚ፣ ከስጋሽ ስጋ ከነፍስሽ ነፍስ ነስቼ ተወልጃለሁና የፈቀድሽውን አደርግልሻለሁ ብሏት ነበረ። በዚህም ጊዜ ነው ድንግል አስራት ትሆነኝ ዘንድ አንዲት ሀገር ስጠኝ ብላ በጊዜው በስልጣኔ በጎላው ስመ መንግስቷ አክሱም የተባለችውን ኢትዮጵያ የሰጣት መሆኑም ለሐዋርያው ቶማስ የገለጸለት አዜቡ ይሁንሽ ሲል ገናና የነበረው አክሱም መንግስት ደቡባዊ ዓለም ክፍልን ጠቅልሎ ይገዛ ነበረና በግዛቱም ክፍለ መንገሩ ነው። ይህንንም ከእመቤታችን ሞት ከ15 ዓመት በፊት በምድር በሚመላለስበት ጊዜ ሀገራችንን ለመጥራት የተቀመጠበትን ነው። ኢትዮጵያዊቷ ንግስት ማክዳ፣ ንግስተ ሳባ፣ ንግስተ አዜብ ጠቢቡ ሶሎሞን ስለ ጥበቡ መጎብኘቷን በመንፈስ ቅዱስ ምልክት የሚሹ ሰዎች ሲወቅስ ንግስተ አዜብ በፍርድ ቀን ተነስታ ከዚች ትውልድ ጋር ትፈርዳለች፣ የሰለሞን ጥበብ ትሰማ ዘንድ ከምድር ዳርቻ መጥታለችና እነሆ ከሰለሞን የሚበልጥ በዚህ ዓለም አለ ብሏል። ከዚህንም ሁሉ ሀገራችን ምን ያህል የተቀደሰች እንደሆነች ከመጠቆማቸውንም በላይ ለድንግል በስጦታነት መሰጠቷም ያስረዳል። ኢትዮጵያ ለድንግል የተሰጠች ተረት ስጦታ አይደለችም። ይልቁንስ የአስራት ስጦታ ነች። ተረታ ስጦታና የአስራት ስጦታ ይለያያሉ። አንድ ሰው ካለው ነገር እንደ ነገሩ አንዱን አንስቶ ከሰጠ ስጦታው የተለየና የተጠነቀቁለት አይደለም፣ እንደ ነገሩ የተሰጠ ተርታ ስጦታ ነው እንጂ። ነገር ግን ካለው ነገር ሁሉ ተጨንቆ መርጦ የሚሰጠው ስጦታ ምንም እንኳን ስጦታ ሁሉ ክቡር ቢሆንም የተለየ ስጦታ የሚቸረው ነው። አቤልና ቃየል ሁለቱም ስጦታን መስዋዕትን ለአምላክ ሰጥተዋል ሰውተዋልም። ነገር ግን የአቤል ስጦታ ከቃየል የተለየውና የከበረው ካለው ሁሉ ተጨንቆ መርጦ ለአምላክ በማቅረቡ ነው። ኢትዮጵያም እንደ ነገሩ ለድንግል የተሰጠች ሳይሆን እንደ አቤል መስዋዕት ካሉት ተመርጣና ተቀድሳ ነው። እንደ ሰው ካገኘው ገንዘብ ገንዘቡን ለሌላ ጉዳይ ከመጠቀሙ በፊት ከአናቱ ላይ አስራቱን በማንሳት ለቤተ ክርስቲያን እንደሚሰጠው ኢትዮጵያም ካሉት ሀገራት ከአናት ተገኝታ የተሰጠች ሀገር በኩር ናት። እስራኤላውያን የበኩር ልጃቸውን ለእግዚአብሔር በስዕለት ለመስጠት እንደሚለምኑና እንደሚሰጡት ሁሉ ሀገራችን ከሀገራት በኩር ሆና ለእናቱ የተሰጠች ናት። በትንቢተ አሞጽ ላይ አምላካችን እንዲህ ይላል፣ የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያውያን ልጆች አይደላችሁምን? ይላል እግዚአብሔር። ይህንን ጥቅስ መጽሐፍ ቅዱስና ኢትዮጵያ በተሰኘው መጽሐፍ ምኒልክ መርዕደ ዓለሙ የቃሉንም አገባብ በጥንቃቄ ለመረመረው ሰው ግን የኢትዮጵያ ልጅነት ከእስራኤል ልጅነት የሚያስቀድም ነው ካለ በኋላ በምሳሌ ሲያስረዳም አንድ አባት ሁለት ልጆች ቢኖሩት አንዱ አመለሸጋ ሌላኛው በተቃራኒው ቢሆን አባትየው አመለሸጋውን ምሳሌ በማድረግ ያኛውን ልጁን ለምን ትበድለኛለህ ለማለት አንተ እንደ አመለሸጋው ወንድምህ ልጄ አይደለህም ብሎ እንዲወቅሰው እግዚአብሔርም ኢትዮጵያውያን ከእስራኤል ይልቅ እንዲሁ ማስቀደሙን ይገልጻል። ስለዚህ በአስራት ሀገር ተሰጠች ስንል የመሰጠቷ ክብር በዚህ መጠን መገንዘብ ተገቢ ነው። ስጦታዋን የምታከብረው ድንግል እናታችን የአስራት ልጆቿን እኛንና የአስራት ሀገራችን ኢትዮጵያ በምልጃዋ በተለየ ሁኔታ ዘወትር የምትጠብቀን ናት። ይህንንም ደግሞ መጽሐፍት በአንድነት ይመሰክራሉ። ክርስትና ከኢየሩሳሌም ሳትመጣ ወደ ኢትዮጵያ በጃንደረባው ባኮስ በኩል ከገባ በኋላ ኢትዮጵያውያን በብሉይ ሲያመልኩት የነበረው አምላክ በስጋዊ መገለጡን ከተረዱ በኋላ በመንትዮቹ ነገስታት አብርሃና አጽብሃ ዘመን ሃይማኖቱ ብሔራዊ ሲሆን ለአባ ሰላማ ከሳቴ ብርሃን ከሐዋርያው በአንብሮተ እድ የተቀበለው ጳጳስና ይሰጥ ዘንድ እመቤታችን ለእስክንድሪያው የወቅቱ ሊቀ ጳጳስ ቅዱስ አትናቴዎስ ሐዋርያዊ ተገልጻ አሳስባቸው የእመቤታችን ስዕል አድኖ በውስጡ ያለ በኢየሩሳሌም በሚገኝ አንድ የጸሎት ቤት ነበረ። በዚህም ጸሎት ቤት ከሮም፣ ከግብፅ፣ ከአንጾኪያ፣ ከእስክንድሪያ፣ ከሶሪያ፣ ከገላትያ ክርስቲያኖች እየመጡ ይሰግዱ ነበረ። ሆኖም ሁሉን በሐዲስ ኪዳን እንጂ በብሉይ ዘመን እግዚአብሔር አያመልኩም ነበርና ሙሴንና ኢያሱ የቆምህበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ በሚል የተቀበሉትን ስርዓት መጽሐፍ እንጂ በግብር አያውቁምና ዘጸአት ምዕራፍ 3 ከቁጥር 5፣ ኢሳይያስ ምዕራፍ 5 ከቁጥር 15። ኢትዮጵያውያን ግን በብሉይ ከእስራኤላውያን ጋር በአዲስ ደግሞ ከአሃት አብያተ ክርስቲያን ጋር በአምልኮ እግዚአብሔር የጸኑ ናቸውና ስርዓቱን ይተገብራሉ። ሆኖም በአንድ ወቅት በዚች ስዕለ ማርያም ባለባት የጸሎት ቤት ውስጥ ሌሎች ክርስቲያኖች ከነጫማቸው ሲገቡ አይተው ኢትዮጵያውያን ከነጫማቸው ገቡ። በዚህም ጊዜ ስጦታዎቿን የሆኑ ኢትዮጵያውያን ዘወትር ከጥፋት የምትጠብቅ አቆራሪተ መዓት የሆነችው እናታችን ድንግል ማርያም ወበእንተ ዝንቱ ነገረ ሐዘነ ልባ ለእግዝእትነ ማርያም ወተናገረቶሙ እምውስተ ስዕላ ገሃደ ለነገዳያን ኢትዮጵያውያን። ስለዚህ ነገር እመቤታችን ልቧ አዘነ። ከኢትዮጵያን ሊሄዱ ሰዎች በስዕሏ ላይ አድራ ተገልጻ ተነጋገረቻቸው እንዲል ተአምረ ማርያም። በድርጊታቸው አዝና በስዕል አድኖዋ በኩል የሚከተለውን አለቻቸው። ወይቤሎሙ በእፎኑ አስርጽክሙ ምግባር እኩየ ወመሪረ ትምህርተ ከመ ልማዶሙ ለስብአ ግብፅ ተስኢነክሙ አስእነ ዘተበውኡ ሀበ ስእልየ እንዘ አነ አብልክሙ በስርዓተ ኪዳንየ ወመክፈልተ ርስትየ ዘወሃበኒ ወልድየ ኪያክሙ እንዘ ይብል ናሆ ወሃብኩኒ ሰብአ ኢትዮጵያውያን ይገብሩ ተዝካርኪ ወይኩኑ ለኪ ደቂቀ ወአግብርተ። እኔ የቃል ኪዳን ስርዓትና የኢትዮጵያውያን ሰዎች መታሰቢያ ዝክርሽን ያደርጉ ዘንድ ተገዢዎች ልጆች ሊሆኑሽ እነሆ ሰጠሁሽ ብሎ ልጄ እናንተን የሰጠኝ የርስቴን ጉልት ስላችሁ እንደ ግብፅ ሰዎች ልማድ ወደኔ ስዕል ጫማ ተጫምታችሁ የምትገቡ መራራ ትምህርትንና ክፉ ምግባርን እንደምን አቀብላችሁ አለቻቸው። በስዕል አድኗ በሰው አንደበት እንዲሁ የሚገለጹ ቃል በመናገሯ ሁሉን ተደነቁ። ከዚያንም ጊዜ ጀምሮ በኢትዮጵያውያን ዘንድ ብቻ ሳይሆን በሌሎችም ክርስቲያኖች በኩል ወደዛች ጸሎት ቤት ጫማ አውልቆ መግባት ስርዓት ሆነ። ተአምረ ማርያም እንደሚነግረንም ከዚያች ቀን ወዲህ የድንግል ስዕል ወዳለበት ወደዛ የጸሎት ቤት በጫማ ሆኖ የገባ የለም። በአንድ ወቅት እንዲሁ እመቤታችን ኢትዮጵያን ከመግፋት የጠበቀቻትንና ያከበረቻትን ተመሳሳይ ታሪክ አለ። በጊዜውም የትንሣኤውን ብርሃን በየዓመቱ በኢየሩሳሌም ይገልጥ ነበረ። ይህንንም ትንሣኤው ብርሃን ለማየት ከላይ ከተጠቀሱት ሀገራት ክርስቲያኖች ይሰበሰቡና የፋሲካ በዓል በዚያች በደመቀ ያከብሩ ነበረ። የትንሣኤዋን ብርሃን የሚገለጸው ስለ ኢትዮጵያውያን ሃይማኖት ነው፣ እነሱ ባይኖሩ አይገለጥም ነበር ይባል ነበረ። ከዓመታት በአንዱ ታዲያ ወንበዴዎች በመንገድ ጸብ አስነስተው መንገድ በመዘጋቱ ኢትዮጵያውያን ከአንድ ሰው በቀር ወደ ኢየሩሳሌም ሳይሄዱ ቀሩ። ሌሎች ክርስቲያኖች ግን እንደ የሀገራቸው ተሰባስበው በዓሉን አከበሩ። ብዙ ጉባኤያቸውን አደረጉ። ነገር ግን በቦታው የተገኘው አንድ ኢትዮጵያዊ አብሯቸው ለማክበር ሲጠጋቸው አንተ ፊትህ የጠቆረ መልክህ የከፋ ብለው አባረሩት። እነርሱ እርስ በርሳቸውም የትንሣኤውን ብርሃን በኢትዮጵያ ምክንያት ነው የሚገለጠው ይባላል። ይኸውንም እነርሱ ዘንድሮ የሉም፣ የመጣውን አንድ ብቸኛ ኢትዮጵያዊ አባረነዋል። የትንሣኤውን ብርሃን አይገለጥለትም። እነሆ እስኪ እናያለን ተባባሉ። ሰድበውም ያባረሩት ምስኪኑ ኢትዮጵያዊ ግን ምቅዋመ እግዝእትነ ማርያም ተብሎ ወደሚጠራው የእመቤታችን በዕለተ ዓርብ ጌታን ሲሰቀል ቆማ ወዳለችበት ሰዎች ሲበደሉ ወደሚቆሙበትና ፈጥነው የድንግል ምልጃ ወደሚያገኙበት ቦታ ሄዶ ሐዘኑ ገለጸ። እመቤታችንም መገፋቴንና መሰደቤን ተመልከቺ እያለ በጸሎትና በልመና ተጋ። በጸሎቱ ፈጥና የምትማለደው ፈጣኗ ደመና እመቤታችን ጸሎቱን ሰማችው። እርሱም በጸሎቱ ተመስጦ ሳያስተውለው ከአምስቱ ጣዖቶች ብርሃንን መውጣት ጀመረ። አካባቢውን በብርሃኑ ተንቦገቦገ። ይህንንም አይተው የተሰበሰቡ አይሁድም አንተ ሰው ከሰማይ ብርሃን እንደወረደልህ አስተውል ብለው ከተመስጦው መለሱት። ይህንን የሚያዩ ሁሉ የኢትዮጵያን ሃይማኖት አደነቁ። ኢትዮጵያውያንም አስራት ስጦታዋን ዘወትር በምትንከባከብ በድንግል ፈጣን ምልጃ ተአምር ተደስቶ መገፋቱን መሰደቡን ዘነጋ። በነገራችን ላይ ይሄ ቦታ ይሄ የጸለየበት ኢትዮጵያዊ የጸለየበት ቦታ ዛሬም በኢየሩሳሌም ተሰንጥቆ፣ ኢየሩሳሌም ያው በቪዲዮ ነው ያየሁት፣ ተሰንጥቆ ብርሃኑ ሲወርድ የተሰነጠቀ አለ ማለት ነው። ዛሬም ላይ ይታያል፣ ያ ቦታ አለ ማለት ነው። ያ ቦታ ረግጠን ከበረከቱ ለመካፈል ያብቃን ሁላችንም። እመቤታችን ስጦታዎቿ ኢትዮጵያውያንን የጠበቀቻቸው ሌሎችም ብዙ ተአምራት አሉ። ለመስቀሉ ስር ወደ ውድ ስጦታዋ ለዮሐንስ ሚስጥር መለኮትም እንደገለጸችለት ለብዙ ኢትዮጵያውያን ሊቃውንትም ይህንኑ አድርጋለች። ከዚህንም አንዱ አባ ጊዮርጊስ ዘጋስጫ ነው። ፍቅሩ እግዚአ ዮሐንስ ነገረ መለኮት ከእመቤታችን ተምሮ ነባቤ መለኮት እንደተባለ ፍቅረ ማርያም አባ ጊዮርጊስ ዘጋስጫም ሚስጥርን በእርሷ ገላጭነት ተረድቶ አምደ ሃይማኖት ተብሏል። አልተማረም ተብሎ በተነቀፈበት ጊዜ እመቤታችን ቢለምን የሱባኤ ተስፋ ተቀብሎ በሰባተኛው ቀን ድንግል ሚስጥርን ገልጻለታለች። እመቤታችን እግዚእ ዮሐንስ ነገረ መለኮት ከእመቤታችን ፍቅሩ እግዚእ ዮሐንስ ነገረ መለኮት ከእመቤታችን ተምሮ ነባቤ መለኮት እንደተባለ ፍቅረ ማርያም አባ ጊዮርጊስ ዘጋስጫ ሚስጥር በእርሷ ገላጭነት ተረድቶ አምደ ሃይማኖት ተብሏል። አልተማረም ተብሎ በተነቀፈ ጊዜ እመቤታችን ሊያምን የሱባኤን ተስፋ ተቀብሎ በሰባተኛው ቀን ድንግል ሚስጥር ገልጻለታለች። እመቤታችን ቅድስት ድንግል ማርያም የመላእክት አለቃ ቅዱስ ዑራኤል አስከትላና ጽዋ እሳት አስይዛ መጥታ የሕይወትን ጽዋ ጠጥታዋለች። አባ ጊዮርጊስ የሕይወትን ጽዋ ከጠጡ በኋላ የሰማይና የምድር ምስጢር ሁሉ ተገለጸላቸው። በእግዚአብሔር ቅዱስ መንፈስም ተመልተው እግዚአብሔርን በዓላትንና በመዓልትና በሌሊት በዜማ በሚመሰገንባቸው እመቤታችንም ቅድስት ድንግል ማርያም በጸሎት የምትመሰገንበትንና ሌሎችንም የምስጋናን የጸሎት ቅዱሳተ መጽሐፍት ደርሰዋል። እነሆ ምዕራፍ 5 ክፍል 10ን ይህንን ይመስል ነበረ። ሳምንት በምዕራፍ 5 በክፍል 12 እስከምንገናኝ ድረስ ቸር ሰንብቱ። ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስላዳመጣችሁኝ አመሰግናለሁ። የረዳኝን እግዚአብሔር አመሰግነዋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ኢትዮጵያ ቅድስት ሀገር፣ ኢትዮጵያ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር።